ሰላም እንደምን አላችሁ? ውድ የሆፕ ወጣቶች ፕሮግራም ተከታታዮቻችን፣ ይህ በየሳምንቱ የሚቀርብላችሁ ልዩ የሆነ የወጣቶች ፕሮግራማችን ነው። ይህ ፕሮግራም በሆፕ ቻናል ኢትዮጵያና በትንቢት ቃል ወንጌል አገልግሎት እዝራ ሴሚናሪ ዘርፍ የሚቀርብላችሁ ልዩ የሆነ ፕሮግራማችን ነው። የአሁን የመጀመሪያው ፕሮግራማችን የሚሆነው ጠሊቅ የተሰኘው ፕሮግራማችን ይሆናል። ዛሬም ጠሊቅ በተሰኘው ፕሮግራማችን ርዕስ በዘጸአት ትምህርት ክፍል 2 የራስን መንገድ መሞከር በሚል ርዕስ አብረናችሁ የምንቆይ ይሆናል። እንደ መግቢያ ትንሽ ብያችሁ ወደ ዋናው መግለጫ ክፍል እናልፋለን። በህይወታችሁ ጊዜው የደረሰ መስሏችሁ ነገሩን ስታዩ action እንድትወስዱ ወይም አንድን ነገር ለመፈጸም የምትቸኩሉበት ጊዜ ገጥሟችሁ ያውቅ ይሆን? እርግጠኛ ነኝ እንደ ወጣት እንደ ሰውም ስለሆንን አንዳንዴ ነገሮች ጊዜው ይመስሉንና ለማድረግ እንሮጣለን። ዛሬም የራስን መንገድ በመሞከር በሚል ርዕስ ከሙሴ ሕይወት ብዙ የምንማራቸው ነገሮች ይኖራሉ። እንዴት ነው የጌታን ጊዜ መጠበቅ ምን ይመስላል? ስሜታዊ ሲያደርገን ነገሮች ጊዜው የደረሰ ሲመስለን እንዴት እንለፈው? ጊዜው መድረሱን በምን እንወቅ? በሚል ርዕስ ብዙ ትምህርቶች አብረን እንማራለን። አሁን ወደ ዋናው መግለጫ እናልፋለን።
ሁላችሁንም በጌታችን በኢየሱስ ክርስቶስ ጸጋ ሰላም እላችኋለሁኝ። ዛሬ ከኔ ጋር በዘጸአት ምዕራፍ 2 አጭር ሐሳብን እንመለከታለን። በዘጸአት ምዕራፍ 2 ከፈርዖን ቤተ መንግስት የወጣውን አስፈሪ የሞት አዋጅ በክርስቶስ ኢየሱስ ድል የነሱ ቤተሰቦችን እናገኛለን። ትእዛዙም የነበረው የእግዚአብሔር ሕዝብ የእስራኤላውያን መብዛትና መባረክ የጠላው ዲያብሎስ የሚወልዱትን ወንድ ልጆቻቸውን ትኩረት ያደረገና ለሞት የሚዳርግ አዋጅ ነበር። በወቅቱ ትእዛዙን መጣስ በሕይወታቸው ላይ አደጋ የሚያስከትል ቢሆንም በክርስቶስ ካላቸው እምነት የተነሳ የወለዱትን ልጅ በሕይወት ያኖሩት ዘንድ በክርስቶስ ኢየሱስ ታመኑ። ረድኤታቸው ከከበባቸው የሞት ጨለማ በላይ ብርሃን ሊያበራላቸው እንደሚችል፣ በፈተናው ውስጥ መውጫ መንገድ እንደሚያዘጋጅላቸው በማመን እግዚአብሔር የሰጣቸውን ሕፃን ልጅ ለ3 ወር እንደሸሸጉት መጽሐፍ ቅዱሳችን ይናገራል። በወቅቱ ሁኔታው ከአቅማቸው በላይ እየሆነ ሲመጣ እግዚአብሔር የሰጣቸውን ሕፃን ልጅ በደንገል ሳጥን ውስጥ በማኖር በአባይ ወንዝ ዳር ላይ አስቀመጡት። አደራን በልቶ የማያውቀው የተቆረጠን ተስፋ የሚቀጥለው እግዚአብሔር ግን የፈርዖን ሴት ልጅ ወደዚህ ሕፃን ወደ ተቀመጠበት ቦታ እየመራት ነበር። እግዚአብሔር አዋጅ በወጣበት ቤት ውስጥ ያሳድገው ዘንድ የእነዚህን ታማኝና ጽናት ያላቸው ቤተሰብ ልጃቸውን ይታደገው ዘንድ ከሞት እንደተቻለው መጽሐፍ ቅዱሳችን ይናገራል። ውድ አድማጮቻችን፣ ዲያብሎስ የጥንቱን ክፉ ስራውን ዛሬም አልተወም። ለእግዚአብሔር የሚጠቅሙ ዋና ብለን የምናስባቸው መንፈሳዊ ነገሮቻችንን በግል፣ በቤተሰብ፣ በቤተ ክርስቲያን በሞት ለመንጠቅ ዘውትር ሳይታክት እየሰራ ይገኛል። ነፍስን ተስፋ ማስቆረጥ ሁል ጊዜ የዚህ የዲያብሎስ የዘውትር ስራው ነው። ነፍስን በተስፋና በእምነት መሙላት ደግሞ የክርስቶስ ተግባር ነው። ሰይጣን ከእግዚአብሔር የተቀበልናቸው መልካም ስጦታችንን ሊዘርፈን ዘውትር ሳይታክት ይሰራል። ማንኛውንም የተስፋ ጭላንጭል ሊያጠፋ ይተጋል። ነገር ግን በክርስቶስ ባለን እምነት እድል ፈንታ ልንሰጠው አይገባም። እምነትን ተለማመዱ። መልካሙን ገድል ዘውትር ለመጋደል የተጋችሁ ሁኑ። የክርስቶስ እምነት በመከራ መጽናትን፣ በፈተና መቋቋምን፣ ተስፋ በሚያስቆርጡ ሁኔታዎች ውስጥ መሻገርን ያስችላልና ይህንን እምነት እንድትይዙ አሳስባችኋለሁ። ስለ ተስፋ መቁረጣችሁ ከማሰባችሁ ይልቅ በክርስቶስ ስም ልትቀናጁ ስለምትችሉት ኃይል አስቡ። መጽሐፍ ቅዱሳችን በሰቆቃወ ኤርምያስ ምዕራፍ 3 ከ25 እስከ 26 እንዲህ ይለናል። እርሱን ተስፋ ለሚያደርጉ ለሚፈልገውም ሰው እግዚአብሔር መልካም ነው። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ስለዚህ ውድ ተመልካቾቻችን፣ ምንም አይነት የዲያብሎስ አዋጅ በዙሪያችሁ ቢወጣ ልክ እንደዚህ ቤተሰብ በእምነት የእግዚአብሔርን እጅ እንድትይዙ በክርስቶስ ኢየሱስ አሳስባችኋለሁ። ቀጣይ ያለውን ሙሉ ሀሳብ ከወንድሞች ጋር እንድትካፈሉ ጋብዛችኋለሁ። ተባረኩ። ጸጋ ይብዛላችሁ።
በቀራንዮ ተራራ የሰራልኝን ስራ፣ የገለጽክልኝን ፍቅር፣ የሰጠኝን ክብር ብናገር ብተርከው አይሰለቸኝ፣ የበዛ ምስጋና ነው ላንተ ያለኝ። ብናገር ብተርከው አይሰለቸኝ፣ የበዛ ምስጋና ነው ላንተ ያለኝ። በቀራንዮ ተራራ የሰራልኝን ስራ፣ የገለጽክልኝን ፍቅር፣ የሰጠኝን ክብር ብናገር ብተርከው አይሰለቸኝ፣ የበዛ ምስጋና ነው ላንተ ያለኝ። ብናገር ብተርከው አይሰለቸኝ፣ የበዛ ምስጋና ነው ላንተ ያለኝ። ምስጋናዬ፣ ምስጋናዬ ይድረስ ጌታዬ፣ ምስጋናዬ ይድረስ ጌታዬ። ምስጋናዬ፣ ምስጋናዬ ይድረስ ጌታዬ፣ ምስጋናዬ ይድረስ ጌታዬ። ከምስጋና በቀር እኔ ጌታ የለኝም የፍቅር ስጦታ። ከምስጋና በቀር የኔ ጌታ የለኝም የፍቅር ስጦታ። ከምስጋና በቀር የኔ ጌታ የለኝም የፍቅር ስጦታ። ከምስጋና በቀር የኔ ጌታ የለኝም የፍቅር ስጦታ። የለኝም የፍቅር ስጦታ። የለኝም የፍቅር ስጦታ። አልዘነጋም አስታውሳለሁ፣ ስቃይህን እንዴት ረሳለሁ? በጣር በምጥ ነው የወለድከኝ፣ ያንተ ራስህ ያደረከኝ። አልዘነጋም አስታውሳለሁ፣ ስቃይህን እንዴት ረሳለሁ? በጣር በምጥ ነው የወለድከኝ፣ ምስጋናዬ፣ ምስጋናዬ ይድረስ ጌታዬ፣ ምስጋናዬ ይድረስ ጌታዬ፣ ምስጋናዬ፣ ምስጋናዬ ይድረስ ጌታዬ፣ ምስጋናዬ ይድረስ ጌታዬ። ከምስጋና በቀር የኔ ጌታ የለኝም የፍቅር ስጦታ፣ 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 የለኝም የፍቅር ስጦታ፣ የለኝም የፍቅር ስጦታ።
አሁን ደግሞ የውይይት ሰዓታችን ይሆናል። ዛሬም ሶስት ወጣቶች በዙሪያ ያሉ፣ ስማቸውን አስታውቄ ወደ ውይይቱ ገባለሁ። እንግዲህ ከአጠገቤ ዮሴፍ አለ፣ አዲስ አለች፣ ብሌን አለች። እንኳን ደህና መጣችሁ። እንዴት ነበር ትምህርቱን ስታጠኑት? አሪፍ ነበር አይደለ? አዎ። ዛሬም ደግሞ እንግዲህ ትምህርት ሁለትን ከእናንተ ጋር አብረን የምንወያይ ይሆናል። ወጣት እንደውም በዚህ ነገር ይታወቃል፣ የራስ መንገድ ለመሞከር እየበሰልን ስንሄድ ማማከርን እንለምዳለን። እስቲ ቆይ ምን ይላሉ ከህይወት ልምድ ሌሎች ሰዎች አዋቂ እንጠይቅ ምናምን እንላለን አይደል? ልጅ ስንሆን ደግሞ ምንድን ነው የምንለው? በራሴ አይደል? እስቲ ቆይ ልሞክረው፣ በራሴ እስቲ ልወጣት የምንላት ነገር አለች። እና የሙሴን ህይወት ነው focus አድርገን በደንብ የምናየው። እና ሙሴ ትክክል የሚመስል፣ በሰውኛ ትክክል ይመስላል አይደል ያደረገው ነገር፣ ግን በእግዚአብሔር ሀሳብ ገና የሆነ ትክክል ያልሆነ ነገር ሰርቷል። እና እንግዲህ የራሱ ወገኖች ሲገደሉ ማየት፣ ጭቆናውን ማየት፣ እናቱ አስተምረዋለች፣ ያውቃል መቼም ዕብራዊ መሆኑን፣ እና የሚደርስባቸውን ግፍ ጭቆና እያዩ ዝም ማለት ይከብዳል። Even እኛ እንስሳዎች እንኳን ሲጎዱ ስናይ እንዴት ነው የምንሆነው? በቃ እንቆጣለን አይደል? ለምን እንደዚህ፣ ከዛ የሆነ ነገር ለማድረግ እንሞክራለን። እና ሙሴም ያደረገው ነገር ነበረ። እንግዲህ ዮሴፍ፣ ወደ አንተ የመጀመሪያውን ጥያቄ ሳመጣ አንተም ሊሆን ይችላል ወይ የሰማኸው ችግር ለማስተካከል በራስህ መንገድ እግዚአብሔርን ሳታማክር ሊሆን ይችላል ሞክረህ ታውቃለህ ወይ? ከዛስ ውጤቱ ምን ነበር? ከዚያ ልምድ ምን ተማርክ? ወጣቶች ዛሬ የሆነ ነገር ስሜታዊ እንሆንና ቶሎ ለማድረግ እንሮጣለን። ግን እንዴት ነው ስሜታዊ የሚያደርጉ ነገሮች፣ ፍትሐዊ ያልሆኑ ነገሮች ሲመጡ እንዴት እንጋፈጠው፣ እናስተካክለው የሚለውን ወደ አንተ ላምጣ።
ይህን ጥያቄ ስጠይቅ ብዙ ነገር ነው ወደ ጭንቅላቴ ትዝታዎች የሚመጡትና ከነዛ መካከል ግን ያው መርጬ ስናገር ከነዛ መካከል ውስጥ አንድ በቅርብ ያጋጠመኝ ከስራ ጋር የተገናኘ ነው። እና ከ1 ወር ነው ምናምን በፊት ይመስለኛል ወደ ሆሳዕና ሄጄ ለየሆነ ስራ editing ነው እና የምሰራው፣ ብዙ ፋይሎች በ hard disk ተቀብዬ መጥቼ ወደ ቤት እየሰራሁት ካልተሳሳትኩኝ 5 ቀናት ምናምን ፈጅቶብኝ ነበር። እና በመሀል PC ይበላሻል። እና ልክ PC ሲበላሽ ያው መጀመሪያ ምና እንትን ሰሪ ጋር መውሰድ ምናምን መጥቶልኝ ነበር። ግን እስቲ እኔ ከሰሪ በምን አንሳለሁ? ከዚህ በፊት RAM አውጥቻለሁ፣ hard disk አውጥቻለሁ። ትንሽ ከፍቼ አይቼው ዘጋዋለሁ የሚል ሀሳብ መጣልኝ እና ብዙም አላሰብኩበትም። እንደመጣልኝ ብድግ አልኩኝ፣ መፍቻ ምናምን ሰበሰብኩኝ ከቤት ውስጥ፣ ገነጣጠልኩት እንትኑን PC ውን። ከዛ PC ው በራ፣ እግዚአብሔር ይመስገን PC ው በራ። ግን ልክ መልሼ እንደዘጋሁት Stuck ማድረግ ጀመረ እና ድጋሚ አንዴ ስላደረግኩት የሆነ በደንብ የሞራል ስሜት ገባልኝ እና ልክፈተው አልክፈተው እያልኩኝ በመሀል ምን ሀሳብ መጣልኝ፣ እንደውም RAM ገዝቼ ልምጣና RAM ኡን ራሱ በዚሁ ልቀይረው አልኩኝና ከአንድ ቀን በኋላ ወጥቼ ገዛዝቼ ምናምን። የሚያስቀው ነገር PC ውን ከሰው ነው፣ የኔ አይደለም፣ የሰው ነው እና old PC ነው እና PC ው እንዳለ ገነጣጥለሹ ከመጨረሻ ከ motherboard ኡ ጀርባ ነው RAM ኡ ያለውና እንደ ዶሮ ነው የበላለጥኩት። ከላይ ሙሉን አውጣጥቼ fan ኡን ነቅየው፣ ይሄ ብይዶችም አሉት ላዩ ላይ እና እነሱ ምናምን እንዴት እንደፈቱት አሁን ይገርመኛል። ቀስ ብዬ ሳስበውና ፍትት አድርጌው መጨረሻ ላይ ከባድ ብሎናለች motherboard ኡ የሚያገናኘውና እሱንም ከፍቼው አይቼ ምናምን ቀየርኩትና ሳስገባው አልበራም አለ። ለመጀመሪያ እንደነገጥኩኝና አይ ቻርጅ የለውም ብዬ ራሴን ማጽናናት ጀመርኩኝ። ከዛ ሰክቼ ስሞክረው ድጋሚ አይበራም። ከዛ PC ው የሰው ነው፣ የራሴን አስቀምጬ ነው መጨረሻ ላይ finalize ኡን በእኔ PC እሰራለሁ ብዬ ነው ያስቀመጥኩትና የሰው PC የተቀበልኩት ገነጣጥዬዋለሁ። ደግሞ ይሄ ሙሉ እንትን አልዘጋሁትም። Screen ኡና የታችን በስስ እንትን ብረት ነው የተገናኘው እና ስጨርስ ነው ገጣጥመዋል ያልኩትና ግን ጥልጥል ብሏል። እያየሁት በቃ በአንድ የተስፋ መቁረጥ ውስጥ ገባሁኝ። ይሄ እንደ ቀላል ነው የጀመርኩበት። ይሄ በአንዴ ቀይረዋለሁ አስተካክለዋለሁ ብዬ ነበር የገባሁት እና መጨረሻ ላይ ግን ስመለከተው እዛ ጋር ጠረጴዛ ላይ PC ው ብትንትን ወጥቷል። Keyboard ኦቹ ተነቃቅለው በየቦታ አሉ። ግራ የገባው ነገር ነው PC የሆነው እና በእንትን PC ው ብቻ አይደለም የሚያሳዝነኝ፣ የአመቱ በሙሉ ያሳለፍኳቸው ነገሮች ነው ወደ ጭንቅላት የመጡትና በአንዴው እንደ እቁብ ነገር ነው በቃ የወረደብኝና ስብስብ ስብስብ ብሎ ነው ወደ ሀዘን የወሰደኝና ያው እግዚአብሔር ይመስገን ያኛውም ጊዜ አለፈና አሁን ደረስን። ወጣትነት ልክ አንቺን ብለሽዋልና ልክ እንደሚቀጣጠል እሳት ነውና አንድ የሚቀጣጠል እሳት አርፎ አይደለም የሚቀመጠው፣ እየነደደ እየነደደ ነው የሚመጣውና ወጣትነት ጊዜም እንደዛ ነው። በወጣትነታችን ብዙ መስራት እንችላለን፣ ብዙ ማድረግ እንችላለን። በዛው ልክም ህይወታችንን በቃ መስመር የሚያስይዝልን ወጣትነታችን ነውና ልክ ከኤደን ገነት በኋላ የእግዚአብሔርን መሪነት ካጣን በኋላ በራሳችን ነገሮች መወሰን ከጀመርን በኋላ አብዛኛው ጊዜ እንደ ራሳችን በወጣትነታችን ጊዜ የምናደርጋቸው ተግባራቶች ወደ ጥፋት ነው የሚወስዱት እና አሁንም ልክ በ PC የተማርኳት እሷ ነውና ለእኔ የታየኝ በጣም እንትን ጥሩ መፍትሄ ነው። እንደውም የሰሪውን cost ኡን ቀንሰዋለሁ፣ አዲስ እውቀት ለራሴ ጨምራለሁ። እንዲሁም ሰፈር ውስጥም PC ከተበላሸ እኔም መስራት ጀምራለሁ። ብዙ ነገሮች መጡልኝ። ግን በህይወታችንም ልክ እንደዛ ነው። መጀመሪያ ስናየው የሚጣፍጥ ነገር ይመስላል እና እየቆየ ግን የእግዚአብሔር ማንመራ ወይም ደግሞ ረጋ ብለን ይሄ ሰከን ትንሽ ደቂቃ ነው፣ ሰከን ብለን ያለንበትን ቦታ ከእግዚአብሔር ጋር ማንመካከር ከሆነ የሆነ cost የሚያደርገን ነገር ነው የሚሆነው ብዬ ነው እይታ ያለኝ።
ትክክል። እግዚአብሔር ባርክ። ከህይወት ተሞክሮ እኛም ብዙ አለን እንደዚህ ሳናማክር ሮጠን ከገባን በኋላ እንደውም ውይ ጌታ ሆይ እስቲ ፍታው በቃ አንተ አይደል እንላለን ካበላሸን በኋላ። ግን እግዚአብሔር ደስ የሚለው 40 ዓመት ሙሴ ዋጋ ቢያስከፍለው ለትምህርት ተጠቅሞበታል። አላበቃም የሙሴ ህይወት እዛ ጋ። ግን ውሳኔ ስንወስን እንጠንቀቅ ነው አይደል? አምላካችን በነገር ሁሉ ሊያማክረን የተዘጋጀ አምላክ ነው። ደስ የሚለው መንፈሳዊ ህይወት ብቻ በዚህ ጉዳይ ብቻ ጠይቀኝ ሌላውን ነገር እንዳትጠይቀኝ አይደለም አይደል? በእያንዳንዱ ህይወት ውጣ ውረዳችን በምናደርገው ውሳኔዎች እግዚአብሔር ጣልቃ መግባት ይፈልጋል፣ ሊያማክረን ይፈልጋል። ስለዚህ እንለማመድ ነው እንግዲህ እንደ PC ው ከፋፍተን ብትንትን አድርገን ከመጣላችን በፊት ለምን ፋይል ጠፍቶብሃል አይደል? ብዙ ነገር አጥተሃል፣ ዋጋ ያስከፍላል፣ ዋጋ ያስከፍላል። ስለዚህ ዋጋ ከመክፈላችን በፊት ከውሳኔ ቀድመን ጌታችንን አማክር ነው። እንግዲህ ወደ ብሌን ሲመጣ አልቀረም ሙሴ ሰው መግደሉ፣ መሳቱ፣ 40 ዓመት ዋጋ መክፈሉ። አንዳንዴ ከወሰንን በኋላ ውጤቶች አሉ፣ consequence አሉ አይደል? ግን እግዚአብሔር የእግዚአብሔርን ጊዜ ባይከተልም እግዚአብሔር ደግሞ ያን ጊዜ ተጠቀመበት። ረጅም የሚመስሉ ዓመታት እንግዲህ ሙሴ ወደ አገልግሎት ህዝቡን ነፃ ወደ ማውጣት ከመሄዱ በፊት ስንት ዓመት ቆየ? 80 ዓመት አይደል? ረጅም ይመስላል። እና አንዳንዴ ውይ ይሄማ ጊዜው ነው የምንላቸው ነገሮች አሉ። ሁኔታውን ስናይ በቃ የምንላቸው በህይወታችን በአገልግሎትም ሊሆን ይችላል ጊዜዎች አሉ። ግን እንዴት ነው የእግዚአብሔር ጊዜ ደግሞ ሌላ ነው። እንዴት እንረዳው? ጊዜው ነው ብለን ለማወቅ ይሄ የጌታ ጊዜ ነው ብለን የምናውቅበት መንገድ ምንድን ነው የሚለውን አንቺ ደግሞ ሀሳብ ስጭበት።
የሙሴን ታሪክ ስንመለከት ነገሮችን እውነት ነው ሲነገረው ነበር፣ እናቱ ነግረዋለች። እስራኤላውያን በሱ መንገድ ነፃ መውጣት እንዳለባቸው ተነግሮታል። ነገር ግን ሲከተለው የምንመለከተው መጀመሪያው ታሪክ ላይ የራሱን መንገድ ነው። የእግዚአብሔር ጊዜ መቼ እንደነበረ የዛን ያልተረዳውም ነበር። ስለዚህ ግብፃዊውና እስራኤላዊ በሚጣሉበት ጊዜ በሚያገኛቸው ጊዜ የራሱን መንገድ ተከተለ። በዛ መንገድ ነፃ የሚያወጣቸው ነው የመሰለው። ነገር ግን የእግዚአብሔር ጊዜ ያ እንዳልነበረ ሲነግረው ሲያመለክተው እንመለከታለን። ያ የሆነበት እንዴት ነው? ስህተት ነበር። በዛ ምክንያት እስራኤል ግብፃዊውን ሲገድለው ፈርዖን ድረስ ተሰምቷል፣ ሰምቶታል ሁሉም ነገር እና ሊገድለው እንደሚፈልግ ያውቃል። ሁሉም ከተሰማ ስለዚህ ይገደላለሁ ያጠፋኛል ብሎ ነው ያሰበው። ስለዚህ ወደ ሚዲያም ሲሰደድ እንመለከታለን። በዛም ሆኖ የእግዚአብሔርን ጊዜ ሲጠብቅ እንመለከታለን። እግዚአብሔር ያን ጊዜ መቼ እንደሆነ ሲያሳየው እንመለከታለን። በዛ ቦታ ላይ ሲያስተምረው ነገራቶቹን የቀረውን ትዕግስትን ሲያስተምረው እንመለከታለን። እና የእግዚአብሔርን ጊዜ ማወቅ የምንችለው ወደ እግዚአብሔር በመቅረብ ነው። ወደ እግዚአብሔር በቀረብን ቁጥር በዛ ቦታ ላይ የእግዚአብሔር መቼ ሰዓቱ መቼ እንደሆነ ሲያስተምረው እኮ እንመለከታለን። በዛ በሚነደው ቁጥቋጦ ላይ ወስዶ ያ ጊዜ እንደደረሰ እስራኤላውያን ነጻ የሚወጡበት ጊዜ እንደደረሰ ሲያመለክተው እንመለከታለን። እና የእግዚአብሔርን ጊዜ ማወቅ የምንችለው በጸሎት እንደሆነ እንመለከታለን።
ትክክል። ጊዜ መች ነው ብሎ መጸለይ አይደለ? እግዚአብሔር ደግሞ ይገልጣል። በዚህ ጊዜ ነው የምፈልገው፣ የሚሆነው በዚህ ጊዜ ነው። ልክ ቀጣይ ትምህርት ላይ እንመጣለን። ትምህርት 3 ላይ እናየዋለን። በሚነደው ቁጥቋጦ ጊዜው ሲደርስ ተገለጠ እና አንዳንዴ እግዚአብሔር ዝም ሲል ወይ ጊዜው ላይሆን ይችላል ማለት የሚለውን እንድናይ አድርጎናል። እውነት ነው። ደግሞ አንዳንድ ጊዜ አለ የማያስችል አይደል? ኢፍትሐዊነት በአማርኛው እንደውም ከበድ ይላል። ኢፍትሐዊ ስንል ወይም fair አይደለም አንድ ነገር፣ ወይ ይሄማ ልክ አይደለም የምንላቸው ነገሮች አሉ አይደል በህይወታችን። እና በንዴት እንድናልፍ ስሜታዊ እንድንሆን አንዳንድ አገልጋዮች አሉ ንዴት መቆጣጠር የማይችሉ አይደል? መድረክ ላይ በጣም ሰላም ነው አይደል? የሆነ ግን situation ሲመጣ እኛም ብንሆን ማለት ነው እኔ ነበርኩ እስክንል ብዙ ስሜታዊ የሆነ ተግባሮችን እንፈጽማለን። በአፋችን ሊሆን ይችላል፣ በንግግር፣ በድርጊት fair ያልሆነ ትክክል ያልሆነ ነገር ስናይ ብዙ ጊዜ እንትን ለማድረግ እንሞክራለን። ግን ዛሬ እንዴት እንወጣው ይሄንን? በተለይ እንኳን አይደለም እኛ ትንሽ ልጅ ራሱ አሁን ኢፍትሐዊ የሆነ ነገር ምናምን ስሜታዊ የሆኑ respond ያደርጋል አይደል? እና እንዴት እንለፈው እሱንስ ይህን ስሜታችን እንዴት እናሸንፈው የሚለውን ደግሞ ከአዲስ ጋር የምትይን እስቲ።
ይህንን ጥያቄ ከመመለሴ በፊት መጀመሪያ ወጣትነት በራሱ ስሜታዊነት የሚያደርግ ነው። በራሳችን ነገሮችን ማድረግ እንደምንችል በቃ ብዙ ጊዜ እንጠቀመው የለ፣ እኔ እኮ ትልቅ ልጅ ነኝ፣ እኔ እኮ ማስተዋል አለኝ፣ እኔ እኮ ሁሉን ማድረግ እችላለሁ የምንላቸው መልሶች አሉ። ይህ ማለት ብቁ ነን እኛ ለነገሮች ሁልጊዜ ብቁ ነን የምንላቸው ነገሮች አሉ። ነገር ግን ብቁ አይደለንም። ሁልጊዜም ሰው ብቻውን ሊቆም አይችልም። አጋዥ የሆነ አጋዥ ነገር ያስፈልገዋል። ይህም ስል ከመንፈሳዊ ነገሮች አንጻርም ከሰብአዊ ነገሮች አንጻርም ስንመለከተው ማለት ነው። ሙሴ ሊጎዳ የቻለው ምክንያት ያ ነው። እኔ እችላለሁ ብሎ ስላለ ያንን ወገንተኝነት ስላንጸባረቀ ነው። ስለዚህ ይህን ስሜታዊነት አውጥተን ስሜታዊ ካልሆኑ ነገሮች በቃ ራሳችንን መቆጣጠር ችለን እና ደግሞ እግዚአብሔር በሚሸቱ ነገሮች መታጠን መቻል አለብን። ይህ ማለት ምን ማለት ነው? መጀመሪያ ያንን ድርጊት ከማድረጋችን በፊት እኛ ምንድን ነን? እንቋቋመዋለን ወይ? እናልፈዋለን ወይ? እንዴትስ ነው የምናልፈው የሚል ጥያቄ ነው ያነሳሽልን። ይህንን ስሜታዊነት ወይም ደግሞ ኢሰብአዊ ነገሮች ስንመለከት እንዴት ማድረግ እንችላለን? ትክክል ነው፣ ማለፍ የለብንም። አሁን በዚህ ታሪካችን ላይ እንደተማርነው ያሁግ የሚባለው ሰውዬ ሞቷል አይደለ? በዚህ ምክንያት ለአንድ ሴት ሲል፣ ለእሷን ለማዳን ሲል እርሱ ሞቷል። ትክክል ነው ለእሷ መደገፉ፣ ግን ደግሞ ነፍሱን አጥቷል። ዋጋ ያስከፍላል። የሰብአዊ ነገሮችን ማድረግ ዋጋ ያስከፍላል። ነገር ግን ዋጋ መክፈልም ቢኖርብን ትክክለኛ የሆነውን ጊዜ መጠበቅ አለብን። ያንን ጊዜ የምንጠብቅ ከሆነ አንደኛ ትልቁ መልስ ጸሎት ነው። በመጀመሪያ ገና ኢሰብአዊ ነገሮች እስከሚያጋጥመን ሳንጠብቅ ህይወታችን በሙሉ በጾም ጸሎት የምንሄድ ከሆነ ያንን መቋቋም እንችላለን። ምክንያቱም እግዚአብሔር ትክክለኛውን መንገድና ትክክለኛውን ጊዜ ስለሚመራ ሳንቸኩል፣ ስሜታዊነት ሳያጋጥመን፣ ወጣትነት ሳያሸንፈን ያንን ጊዜ መቋቋም እንችላለን። የመጀመሪያው ምንድነው? ጸሎት ነው ማለት ነው። ሁለተኛው ደግሞ የእግዚአብሔር ቃል ምን ይላል? እንዴትስ ነው መፍታት የምችለው? ከስሜት ወጥቼ እንዴት ነው በአግባቡ መመለስ የምችለው የሚለውን ማገናዘብ መቻል አለብን። ብዙ ጊዜ ሊያጋጥመን ይችላል በጣም ብዙ ነገሮች። ለምሳሌ ሌባ እየሰረቀ ብታዩ፣ ከዛ ያ ሌባ እያያችሁት እኮ ነው፣ ብታልፉት ለእናንተ ምንም የሚያመጣው ነገር የለም። ባላልፍና ብናገር ግን ሊጎዳኝ ይችላል፣ ሊያጠፋኝ ይችላል። ነገር ግን ያንን እንዴት አድርጌ መጠቆም እችላለሁ? እንዴት አድርጌ ከስርቆቱ ማስቆም እችላለሁ የሚለውን ማሰብ መቻል አለብን። ድርጊቱንም ማለፍ ትክክል አይደለም። ለምን? ኢሰብአዊነት እያደረግን ነው። ድርጊቱን ደግሞ ካጋለጠን እኛ ጋር ጉዳት ይመጣል። ይህ እንዳይሆን ነገሮችን በማስተዋል ከሄድን ይህንን መፍታት እችላለሁ። እንዴት ብትይኝ፣ ያንን ሰው ቀስ አድርጌ ጎተት አድርጌ እረፍ ብለው እችላለሁ። አንድ አይ ያ ይጎዳኛል ብዬ ካሰብኩ ለልጅቷ የምንላቸው ነገሮች አሉ አይደል? በዘዴ መንገር እንችላለን። እየሰረቃት እንደሆነ ምልክት ማሳየት እንችላለን ማለት ነው። ስለዚህ ያ ሰው እኔ እንዳሳየኋትም ሳያውቅ አለፍኩት ማለት ነው። ስለዚህ ጥበብ የተሞላበት ህይወት፣ ሰለሞን እኮ ጥበብን ጠይቋል አይደለ? ጥበብን የጠየቀው እኮ ብዙ ነገሮች ስለሚያጋጥሙት በንግስና ወቅቱ ያንን ለማለፍ ነው። ሁለተኛ ሌላ በመጽሐፍ ቅዱሳችን ኢሰብአዊ ነገሮችን ያላለፈ ባለታሪካችን አለ። መጥምቁ ዮሐንስን ስትመለከቱ ንጉሱ የወንድሙን ሚስት ተመኘ አይደለ? ያንን የወንድሙን ሚስት ሲመኝ ትክክል እንዳልሆነ ነገረው። ግን ንጉስ ነው፣ ምንም ማድረግ ይችላል። በመጥምቁ ዮሐንስ ላይ ሊያጠፋው ሊገለው የሚችል ነው ማለት አለው ኃይሉ። ስለዚህ አለመናገር ይችላል። ነገር ግን ይህ ከእግዚአብሔር የሆነ ስላልሆነ ተናገረው። ብሞትም ልሙት ቢገለኝ ይግደለኝ ብሎ ማለት ነው። ስለዚህ ቀጥታ ወዴት ነው የገባው? ወደ እስር ቤት ነው የገባው። ሊገለው ግን አልፈለገም ነበር፣ ምክንያቱም ነቢይ እንደሆነ ያውቅ ነበር። ስለዚህ ሊገለው ባይፈልግ እንኳን በእስር ሊያስቀምጠው ፈልጎ ነበር። በመጨረሻ ግን መሞቱ አልቀረም አይደለ? የንጉሱ ልጅ ንጉሱን በዳንስ ባስደሰተችው ጊዜ ምን ጠየቃት? የምትፈልጊውን ሁሉ አደርግልሻለሁ ባላት ሰዓት ማንን ጠየቀ? አንገት ጠየቀች። እሷ የማንን? የመጥምቁ ዮሐንስን አንገት ጠየቀች። ይህ ኢሰብአዊ ድርጊት ነው። ንጉሱ መቃወም ይችል ነበረ፣ ነገር ግን ሰጣት አይደለ? እዚህ ጋር ሁለት አካሎች አሉ፣ ኢሰብአዊ ነገሮችን ያደረጉ ወይም ደግሞ የተቃወሙ። አንደኛ መጥምቁ ዮሐንስ እራሱ ተቃውሞ እስር ቤት ገባ። ንጉሱ እራሱ ይህቺ ልጅ አንገቱን በጠየቀች ሰዓት ኢሰብአዊ ነገሮች ፈጸመ። አያችሁ ልዩነቱን? በእግዚአብሔር የታከለ ሰውና በእግዚአብሔር ያልታከለ ሰው ወይም እግዚአብሔር የማይረዳው ሰው ልዩነቱን እዩት። ንጉሱ እግዚአብሔር ስለማይረዳው ወይም ደግሞ እግዚአብሔር ከእርሱ ጋር ስላልነበረ የእግዚአብሔርን ምሪት ስላልጠየቀ የመጥምቁ ዮሐንስን አንገት አሳልፎ ሰጣት። መጥምቁ ዮሐንስ ግን እግዚአብሔር ከእርሱ ጋር ስለነበረ ትክክል አለመሆኑን፣ ኢሰብአዊ ነገር እያደረገ መሆኑን፣ ከእግዚአብሔር እቅድ ውጪ የወንድሙን ሚስት እየተመኘ መሆኑን ገለጸለት። ስለዚህ ያ እርምጃ ቢመጣ እንኳን እግዚአብሔር የሚያሳልፍበት መንገድ አለው ማለት ነው።
እውነት ነው። እግዚአብሔር ይባርካችሁ። በዚች አጭር ሰዓት እንግዲህ ብዙ ብዙ ተምረንበታል። እንደ ርዕሱ የራስን መንገድ መሞከር ይላል አይደል? እንግዲህ ከውይይታችን የምንወስደው አንደኛ ነጥብ መንገዱን ከመሞከራችን በፊት እግዚአብሔርን ማማከር፣ የእግዚአብሔር ጊዜ መች ነው የሚለውን መጠየቅ፣ ከሳትን ደግሞ መቼስ ሰው ነንና ልንስት እንችላለን። ከእግዚአብሔር እቅድ ውጭ ልንወጣ እንችላለን። ግን ማወቅ ያለብን እግዚአብሔር እንደገና አምላክ ነው። ስለዚህ መንገዱን ብንስትም ዋጋ ቢያስከፍለንም ዋጋ በምንከፍልባቸው ሰዓቶች ልክ ሙሴ በግ መጠበቅ አይደል 40 ዓመት የነበረው፣ በዛ ጊዜ ግን እግዚአብሔር ብዙ ሲያስተምረው አልፏል። አንዳንዴ ዋጋ ከፍለን በምንስትባቸው መንገዶችም እግዚአብሔር ሲያስተምረን ለመስማት ፈቃደኛ መሆን አለብን፣ መዘጋጀት አለብን። ከስሜታዊነት ደግሞ የምንቆጠበው እንደተባለ ከአምላኩ ጋር የቀረበ ሰው ምን እናደርጋለን? ስሜታችንን መቆጣጠር እንድንችል ያደርገናል። ስለዚህ የጌታ ቃል ምን ይላል የሚለውን ማወቅ፣ የጌታ ፈቃድ ምንድን ነው የሚለውን ስናውቅ ስሜታዊነታችን እየቀነሰ፣ ለነገሮች ያለን አመለካከት ከአምላክ አንጻር እያየን ስንሄድ የሚያሳዝንም ነገር ልናይ እንችላለን። ጊዜው ከሆነ እንቆማለን። ልክ ሙሴ ጊዜው ሲደርስ እዛ ፊት አይደለም የቆመው፣ ማን ጋ ነው? ፈርዖን ጋ አይደል? ትልቁ ጋ ነው የቆመው። እና የእግዚአብሔርን ጊዜ እየጠበቅን ስሜታዊነታችንን ደግሞ ለአምላካችን እያስገዛን፣ ጌታ ሆይ ያንተ ፈቃድ ምንድን ነው እያለን፣ ብልጭ ሲልብን ቆይ፣ እንደውም በ normal ህይወት ራሱ አንድ ውሳኔ ከመወሰን በፊት ወይም ስሜታዊ ነገር ሲኖር ትንፋሽ ውሰድ ይባላል። ሶስት ጊዜ አስበው ይባላል። ለምን? እንዳንስት። ስለዚህ ደስ የሚለው መንፈስ ቅዱስ ተሰጥቶናል። የጌታ መንፈስ በመካከላችን አለ። እኛም ሆንን ወጣቶች የምትመለከቱ በሙሉ የራሳችን መንገድ ከመሞከራችን በፊት የጌታን ፈቃድ መረዳት፣ እሱን መስማት እንድንችል እግዚአብሔር ይርዳን። እዚህ ተገኝታችሁ ስለተወያየን እግዚአብሔር ይባርካችሁ። እንግዲህ የውይይት ሰዓታችን ይህን ይመስላል። ወደ ቀጣይ ፕሮግራም እናልፋለን። እግዚአብሔር ይባርካችሁ።
ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁ? እንግዲህ በቀጠሯችን መሰረት ዛሬም በአዲስ እንግዳ፣ በአዲስ ምስክርነት፣ በአዲስ የእግዚአብሔር ቃል ተመልሰናል። ዛሬ ደግሞ ፓስተር ዶክተር መላክ ሚለን ነገር ይኖራል። እንግዲህ ሁላችንም ፓስተር ዶክተር መላክን እናውቀዋለን። ወጣቶችን አስተባብሮ የተለያዩ አገልግሎቶችን የጀመረ አገልጋይ ነው። ከዚህ ከመድረሱ በፊት ግን ምን አይነት መንገዶችን እንዳሳለፈ፣ በምን አይነት የህይወት ውጣ ውረዶች እንደመጣ ደግሞ ከእርሱ አንደበት ምንሰማ ይሆናል። ወደ እርሱ እንሂድ።
እሺ፣ በመጀመሪያ እንኳን ደህና መጣህ። ራስህን አስተዋውቀን።
መላክ አለማየሁ ጸጋው እባላለሁ። Adventist University of Africa የስነ መለኮት መምህር በመሆን አገለግላለሁ። የምህረት ተስፋ ጽዮን ባለቤትና የፌበንና የጳውሎስ ወላጅ አባት ነኝ።
የመጀመሪያው ጥያቄ እግዚአብሔር ላንተ ማን ነው?
እግዚአብሔር ለእኔ ሁሉ በሁሉዬ ነው። የመጀመሪያ የመጨረሻ፣ ፈጣሪ፣ አዳኝ፣ መጋቢ፣ ተስፋ ሰጭ፣ ሁሉን በሁሉ።
የወጣትነትህን ጊዜ እንዴት ትገልጸዋለህ?
የወጣትነት ጊዜ በአብዛኛው ያለፈው በእግዚአብሔር ቤት ውስጥ ነው። በልጅነታችን በሕፃናት ሰንበት ትምህርት ወደ እግዚአብሔር ቤት በመምጣት በወላጅ አባቴ በኩል ወደ አድቬንቲስት ቤተክርስቲያን ፍልውሃ በሚገኘው መተን የእግዚአብሔርን ቃል በመማር ነው ያደግኩት። ከዛም በኋላ ከአፍላ ጉርምስና ጊዜ ጀምሮ በሚቀጥሉት ያሉትን የወጣትነት ደረጃዎቼን ሁሉ ያሳለፍኩት በእግዚአብሔር ቤት ውስጥ ነው፣ ወይም እግዚአብሔርን በማገልገል ነው። እንደ ማንኛውም ወጣት የወደኩበት፣ የተነሳሁበት፣ የተበሳጨሁበት፣ የተደሰትኩበት የተለያዩ ገጠመኞች አሉኝ። ግን አንዳንድ የሚያውቁኝ ሰዎች ወጣትነቴን ዘልዬ ወደ አዋቂነት የገባው እንደሆንኩ ይነግሩኛል። ግን እኔም እንደ ወጣት ተጫውቻለሁ ብዬ አስባለሁ።
አሁን ወደምታገለግልበት ጥሪ እንዴት ገባህ?
አሁን ወደማገለግልበት አገልግሎት ማለትም የእግዚአብሔርን ቃል ወደ ማስተማር አገልግሎት የገባሁት ከልጅነት ጀምሮ እንግዲህ አንድ ማምነው አለ፣ የእግዚአብሔርን ቃል ሳነብ የማገኘው ኤርሚያስን፣ ነቢዩን ኤርሚያስን እግዚአብሔር በሚጠራው ጊዜ ከማኅፀን ጀምሬ ለየው ይለዋል። እና በአገልግሎት ጥሪ ውስጥ አንዳንዴ ከማኅፀን ጀምሮ የምንለይባቸው ነገሮች እንዳሉ አምናለሁ። እና እግዚአብሔር እንግዲህ ለዚህ አገልግሎት ከማኅፀን ጀምሮ ለየኝ ብዬ የማስብባቸው ነገሮች ምንድን ናቸው? ከልጅነት ጊዜ ጀምሮ ራሴ አውቄ መርጬ ፈልጌ ብዬ ልናገር በማልችልበት ደረጃ የእግዚአብሔርን ቃል የመውደድ ወይም ቃሉን ለማጥናት ለማወቅ የመፈለግ ነገር በውስጤ ነበረ። እንግዲህ ያንን ነው አሁን ወደኋላ ስመለከት እና አሁን ላይ የምሰራውን ደግሞ ወይም አሁን ላይ የማገለግልበትን ቃሉን የማስተማርን ነገር ሳስብ ያንን ፍላጎት በውስጤ ያስቀመጠ፣ ለዚህ ጥሪው ውስጤን እያዘጋጀ የነበረ እግዚአብሔር እንደሆነ አስባለሁ። እና ትዝ ይለኛል ሕፃናት ሰንበት ትምህርት ክፍል እየተማርን የሕፃናት ሰንበት ትምህርት መጨረሻው ላይ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እያለ ጥያቄዎች ነበሩት እና እነዛን ጥያቄዎች በደብተር ሉክ ላይ መልስ ጽፌ ይዤ መጣ ነበረ እና ምናልባት ብቸኛ ነበርኩኝ ያንን በማድረግ የዛኔ። እና የሰንበት ትምህርት አስተማሪዎቼን አስቸግራቸው ነበር። ይዩልኝ፣ አርሙልኝ፣ ትክክል ነው ወይ የመለስኩት እያልኩኝ እጠይቅ ነበርና ስለዚህ ያ እንግዲህ እና ቤት ውስጥ ደግሞ የነበረ የአባቴ መጽሐፍ ቅዱስ ነበር። በጣም የድሮ መጽሐፍ ቅዱስ፣ የድሮ አማርኛ የሚባል፣ እና አባቴ መጽሐፍ ቅዱሱን ሲያነብ እያሰመረ ነው የሚያነበው እና ያንን ማንበብ አማርኛው ይከብዳል። ጠላትን ጸላት ነው የሚለው እና በጣም የሚገርሙ የሚገርሙ ለየት ያሉ አማርኛዎች አሉበት። ግን ያንን እየታገልኩ ለማንበብ እሞክራለሁ። ማረሳው ደግሞ ከዚሁ ጋር በተገናኘ እንደዚሁ ገና ወጣት የ high school ምናልባት የዘጠነኛ ክፍል ተማሪ ሆን ወይም የስምንተኛ ክፍል ተማሪ ሆኜ የመጀመሪያ መጽሐፍ ቅዱስ ለመያዝ ፈለግኩኝ እና የራሴ መጽሐፍ ቅዱስ እንዲኖረኝ ማለት ነው። እና ቀበና አድቬንቲስት ማተሚያ ቤት አንድ ጊዜ ከአባቴ ጋር ስመጣ እዛ የሚሰሩ አቶ ደሜ ጅፋር የሚባሉ አሉ። የአባቴ በጣም ወዳጅ ናቸው እና እዛ ስንመጣ አያለው መጽሐፍ ቅዱስ፣ ልጅ ነኝ እንግዲህ፣ እና ይሄ መጽሐፍ ቅዱስ ስንት ብር ነው የሚሸጠው ብዬ ጠየቅኩኝ። 6 ብር ነው አሉኝ። እና ከዛ በቃ ይችን 6 ብር እንደምንም አድርጌ አጠራቅሜ፣ ቤተሰብ ስጡኝ ማለት አልፈለግኩም። ነገር ግን እስቲ በራሴ እና ጊዜው ደግሞ የበዓል ሰሞን ነበርና የበዓል ሰሞን ታውቃለህ፣ እንቁጣጣሽ እየሳልን ምን እየሳልን አንዳንድ ነገር ገንዘብ ይሰጥሃል እንደ ቤተሰብ እና ያችን ገንዘብ አጠራቅሜ ትዝ ይለኛል መጥቼ ያችን የመጀመሪያ የ80ው አዲሱ ትርጉም ይባላል መጽሐፍ ቅዱስ ይዤ ወደ ቤቴ የገባሁበትን ጊዜ አስታውሳለሁ። እና እንግዲህ ለረጅም መልስ ላለመስጠት አጠር አድርጎ ለመመለስ እንዴት ነው ወደዚህ አገልግሎት የመጣኸው ለሚለው ጥያቄ ያ የእግዚአብሔር ቃል ረሃብ፣ የእግዚአብሔር ቃል ጥማት፣ የእግዚአብሔርን ቃል የበለጠ ለማወቅ የመፈለግ ጉጉት በውስጤ እግዚአብሔር ለዚህ አገልግሎት ሊለየኝ ፈልጎ እንዳስቀመጠ አምናለሁ። እንግዲህ ከዛ በኋላ ነው ደግሞ የማስተማር እድሎች፣ በተለይ ወደ ኮተቤ ሰባተኛ ቀን አድቬንቲስት ቤተክርስቲያን በሄድኩበት ጊዜ ቤተክርስቲያኗ በጣም ትንሽ ናት እና በዛች ትንሽ ቤተክርስቲያን ውስጥ ምን እድል አገኘውኝ? ህፃናትን የማስተማር የህፃናት ሰንበት ትምህርት አስተማሪ ሆንኩኝ። እንግዲህ በዛ ጊዜ ህፃናትን መጽሐፍ ቅዱስ በማስተማር ነው እንግዲህ የማስተማርን አገልግሎት የጀመርኩት። ለእነሱ ተዘጋጅቼ ሄጄ በማስተምራት ነገር ደስ ይለኝ ነበር። ከዛ የሮብ የአርብ ፕሮግራም እየተባለ እና ቃሉን ለማካፈል ለማስተማር ያለኝ ጉጉት ያለኝ ፍላጎት አሁን ከማጥናት እያለፈ ሄደ ማለት ነው። ከማጥናት አሁን ወደ ሌሎች የማጋራት የማካፈል፣ የተማርኳትን ያችን ትንሿን ነገር ለሌሎች ለማስረዳት የመፈለግ እና ከህፃናት ክፍል መጀመር በጣም ደስ ይላል። ምክንያቱም ብትሳሳት አይስቁብህም ወይም ደግሞ አያርሙህም። ግን ጥሩ ነበር። በጣም ለእኔ የማደጊያ ትልቅ መንገድ ነበር የሆነልኝ። ከዛ በኋላ እንዳልኩህ በወጣቶች ፕሮግራም ላይ እንደዚህ የማካፈል እድል አገኘው። ያኔ የበለጠ መንፈስ ቅዱስ በውስጤ ያንን ስጦታ እየሰጠኝ እንዳለ እንዳስብ፣ በምታገለግልበት ጊዜ ደግሞ ሌሎችን ሰዎች ስለ አገልግሎትህ የሚሰጡህ የማበረታቻ ቃል ይሰማሃል። እንግዲህ ያ ባንተ ውስጥ ያለውን የእግዚአብሔርን የመንፈስ ቅዱስ ስጦታ የበለጠ እንድታቅ የማጽኛ መንገድም ሆኖ ያገለግላል። ስለዚህ በእንደዛ በእንደዛ እያልኩኝ more በማገለግልበት በዛች በኮተቤ ቤተክርስቲያን የእግዚአብሔርን ቃል በማስተማር አገልግሎት ውስጥ መሳተፍ ጀመርኩኝ እና በዚህ መልኩ አሁን እንግዲህ በሙያ መልክ የእግዚአብሔርን ቃል ወደ ማስተምርበት ደረጃ የደረስኩት በእንደዚች አይነት ጅማሬና መግቢያ ነው።
እንዴት የሙሉ ጊዜ አገልጋይ መሆን እንዳለብህ መንፈስ ቅዱስ በውስጥ አስቀመጠ፣ ወይም ደግሞ ያንን ጥሪ እንዴት አወክ? ሌላ እድል ነበረህ፣ already በሌላ ትምህርትም ጀምረህ ነበረ። So ያንን ትተህ ወደ ሙሉ ጊዜ አገልጋይነት እንድትመጣ እንዴት ቻልክ?
አዎ፣ እንግዲህ ወደ ሙሉ ጊዜ አገልግሎት ወይም ደግሞ በሙሉ ጊዜ የእግዚአብሔርን ቃል ወደ ማስተማር አገልግሎት የገባሁበት መንገድ ቅድም እንደተናገርኩት ያው ቃሉን የማጥናት፣ የማንበብ፣ የመመርመር ፍላጎቴ የበለጠ እየጨመረ ሄደ። በዛውን ልክ ደግሞ ቃሉን ለማስተማርም የነበሩኝ እድሎች እየሰፉ ሄዱ። በዚያው በአጥቢያ ቤተ ክርስቲያኔ ውስጥ ብዙ የመጽሐፍ ቅዱስ ትንንሽ የ group ጥናቶች እናደርግ ነበር። ደግሞ እንደገና ወደ ሌሎችም ደግሞ አጥቢያዎች እየሄድን እናገለግል ነበር እና በዛ አገልግሎት ውስጥ እየተሳተፍን እየተሳተፍን በምንሄድበት ጊዜ ያው እንዴት ነው ፍላጎትህ የበለጠ እየጨመረ ይሄዳል። በዛ ውስጥ ብዙ ጊዜን የማሳልፈው በዛ ውስጥ እየሆነ ሄደ እና በተለይ 12ኛ ክፍልን ልጨርስ አካባቢ በቃ ብዙ ጥናቴ መጽሐፍ ቅዱስ ነበር። በቤተ ክርስቲያን ውስጥ የሚያገለግሉ ደግሞ በሙሉ ጊዜ መጽሐፍ ቅዱስን የሚያስተምሩ በጣም እንደ ምሳሌ የምናያቸው ደግሞም ቀርበን ልናናገራቸው የምንችል አገልጋዮች ነበሩ። በስም ለመጥቀስ እነ ፓስተር በቀለ ገብሬ፣ እነ ፓስተር መስፍን ማንደፍሮ፣ እንደዚሁም ደግሞ ወንድማችን ፓስተር ብስራትም እነሱም ጋር እንደዚሁ እቀራረብ ነበር እና በቃ እንግዲህ መምሰልና መሆን የምትፈልገውን ነው አደለ ቀረብ ብለህ እንዲያሳድጉም የምትጠይቀውና ከነሱ ለመማር እነሱ የሚያገለግሉበትን መንገድ ለማወቅ እጥር ነበረ። ያ ፍላጎት በውስጤ ስለነበረ እና በዚህ ውስጥ እያለፍን ስንሄድ የበለጠ እንግዲህ ፍላጎቱ ከመጨመሩ ጋር ተያይዞ እድሎች እየሰፉ ሄዱ። ከነበርኩበት አጥቢያ ወደ ሌሎችም አጥቢያ እየሄዱ ማገልገል፣ ከአዲስ አበባ ከተማም ወደ ሌሎች ከተማዎች እየሄድን የእግዚአብሔርን ቃል ማስተማር፣ ያ የበለጠ ራሴን ወይም ደግሞ እግዚአብሔር ወደዚህ አገልግሎት እንደጠራኝ ውስጤን የሚያነቃቃ ሀሳብ ነበረ። ግን እንዴት እንደምገባ አላውቀውም፣ እንዴት እንደሚጀመር አላውቀውም። ግን ፍላጎቴ በዛ ውስጥ እየጨመረ ሄዷል። በዚህ ሁኔታ ውስጥ እያለን ያው ወደ ዩኒቨርሲቲ ትምህርት ገባሁኝ ማለት ነው እና ዩኒቨርሲቲም ገብቼ በምማርበት ጊዜ በቃ በጣም ፍላጎቴ ያለው እዚህ ውስጥ ነው፣ በዚህ ውስጥ ነው መሄድ የምፈልገው። ያ ነው በውስጤ የተቀመጠው ነገር እና አስታውሳለሁ በእኛ ጊዜ የመጀመሪያ ዓመት freshman ትማርና ከዛ በኋላ ነው መሆን የምትፈልገውን ወይም ማጥናት የምትፈልገውን የምትመርጠው፣ ሁለተኛ ሴሚስተር ላይ ማለት ነው። እና እግዚአብሔር ረድቶኝ ጥሩ ውጤት ነበር በመጀመሪያ ዓመት የነበረኝ። ያው በውጤትም ስለሚመሰረት ማለት ነው የምትገባበት department እና ግን የትኛውን ልምረጥ ምርጫ አልነበረኝም። የተለያዩ የትምህርት ዘርፎች አሉ፣ ግን ምርጫ የለኝም። ምርጫዬን የማውቀው በቃ እግዚአብሔር ሆይ ይህንን ሳጠናው ሳካፍለው በጣም ውስጤ ደስ የሚለውን የሚቀጣጠለውን ነገር እንደነ ፓስተር እንደነ ፓስተር እንደዛ ሆኜ ማስተማር ነው የምፈልገው የሚለው ፍላጎት ነበር በውስጤ የነበረው። ቤተሰቤ በትምህርታችን ላይ ትልቅ ትኩረት ያደርጉ ነበር፣ ለእኔም ለእህቴና ለወንድሜና ይዤ መጣሁኝ ያንን ወረቀት ለዩኒቨርሲቲው መመለስ ያለብኝን ከአንደኛ ዓመት በኋላ ቀጥዬ መማር ስለምፈልገው የትምህርት ዘርፍ ማለት ነው። እና ነገርኳቸው ለወላጆቼ፣ እኔ በእውነት ማጥናት የምፈልገው የእግዚአብሔርን ቃል ነው፣ መሆን የምፈልገው የእግዚአብሔር ቃል አስተማሪ ነው። እሱ እዚህ ውስጥ የለም፣ ልመርጠው የምችለው አይደለም እና እዚህ ውስጥ ካሉት ግን ምንም አይነት የኔ ፍላጎት ስለሌለ እናንተ የምትፈልጉትን እንድማር እናንተ ተመካክራችሁ ይህንን ፎርም ብትሞሉት አልኳቸው። So እናትና አባቴ ተመካከሩ። አባቴ ባንክ ቤት ውስጥ ይሰራ ነበርና አይ የሂሳብ ሰራተኛ ቢሆን የባንክ ሰራተኛ ቢሆን ጥሩ ነው አለና accounting የሚለውን ሞላሁኝ ማለት ነው። Accounting ሞላው። ከዛ በኋላ ያን ወረቀት መለስኩኝ። ሁለተኛ ዓመት ቀጠለ። አሁን በቃ በጣም እየከበደኝ መጣ። ምክንያቱም በቤተ ክርስቲያን ውስጥ ያለኝ በዚህ ጥሪዬ ነው ብዬ ባመንኩት ነገር የነበረኝ ተሳትፎ በጣም እየጎላ ሄደ፣ እየጨመረ እየጠለቀ ሄደ። በዚህ በኩል ደግሞ የምማረው ምውልበት ሌላ ቦታ ነው እና አንድ ዓመት እንደምንም ጨረስኩ። 2 ዓመት እንደምንም ተገፋ እና አሁን ሶስተኛ ዓመት ላይ በምንደርስበት ጊዜ በዩኒቨርሲቲው ውስጥ ረብሻ ይነሳና ዩኒቨርሲቲው ለአንድ ዓመት ይዘጋል።
እና እንግዲህ ያው የምጥ ጣሬ ረዘመ ማለት ነው። ምክንያቱም ይህ ነገር ቶሎ ጨርሼ ተገላግዬ ቤተሰቦቼን አስደስቼ በዛ ዙሪያ እኔ እንግዲህ ያኛውን እግዚአብሔር በመራኝ መንገድ ለማድረግ ነበር ጸሎቴ። እና ከዛ እንግዲህ በምንመለስበት ጊዜ በጣም ውስጤ ለሁለት ተከፈለ። አንድ ይህንን ትምህርት በደንብ እየተማርኩት አይደለም። ሁለተኛ ደረጃ መማር የምፈልገውን ወይም መሆን የምፈልገውን እያገኘው አይደለም። አሁን ደግሞ እንግዲህ ወደ መጨረሱ ከግማሽ አልፌ ወደ መሄድ እየተጠጋው ስለነበረ እግዚአብሔርን አንድ ነገር ጠየቅኩት። ምንድነው? እግዚአብሔር ወይ እባክህን በቃ በዚህ ውስጥ እንድቀጥል የምትፈልግ ከሆነ ይህን ነገር በደንብ አድርጌ እንድጨርሰውና በዚህ ነገር ውጤታማ እንደሆን እርዳኝ። ካልሆነም ደግሞ በውስጤ ያለው መሆን የሚፈልገው ሌላ ነውና ወደ እሱ መሄድ እንድችል እርዳኝ ነበር ጸሎቴ። ሰዎችን እጠይቃለሁ በነገር ላይ፣ እና ሰዎችን ስጠይቅ ማንም ከአዲስ አበባ ዩኒቨርሲቲ ጥለህ ወጥተህ ወንጌልን ለመማር ጥሩ ሀሳብ ነው ብሎ ያደፋፈረኝ አንድ ሰው የለም። አንድ ሰው። እንደውም በአብዛኛው የሚሰጠኝ ምክር ምንድን ነበር? አንተ የምትፈልገውን ነገር ታውቀዋለህ ወይ? በጣም እኮ ከባድ ነው። አንተ ያገኘኸውን እድል እኮ ያላገኙ ብዙ ሰዎች አሉ እና ይህንን እድልህን በደንብ ተጠቀምበት። በእግዚአብሔር ቤት ውስጥ እኮ የሂሳብ ሰራተኛም ያስፈልጋል። ስለዚህ ሂሳቡን በደንብ ተማርና እግዚአብሔር ቤት አገለግላለሁ የምትል ከሆነ በሂሳብም ማገልገል ትችላለህ፣ በገንዘብ አያያዝ። እነዚህን ሁሉ ምክሮች እሰማለሁ፣ ግን አንዳቸውም ውስጤ የነበረውን ጥያቄ ሊመልሰው አልቻሉም። እና በዛ ሁኔታ ውስጥ ቆይተን እንግዲህ ከዛ ከዝጉ ወደ መመለስ ውስጥ ገብተን ከዛ ሌላኛው የትምህርት ዓመት ከመጀመሩ በፊት አንድ ወሬ እሰማለሁ። አንድ የምወደው ወንድሜ ኩየራ ወይም ደግሞ የኢትዮጵያ አድቬንቲስት ኮሌጅ ለመማር ሄዶ ነበረ እና እዛ በሄደበት ለክረምት ሲመጣ ምን ይለኛል? እንዲህ መላክ ቴዎሎጂ እኮ ወይም ነገረ መለኮት፣ ስነ መለኮት ኢትዮጵያ አድቬንቲስት ኮሌጅ መሰጠት ጀምሯል። ከውጭ የመጡ አስተማሪዎች አሉ። ፕሮግራሙ ደግሞ ኬንያ የሚገኘው University of Eastern Africa ባራቶን የሚባል በ affiliation ወይም ደግሞ በትብብር የሚሰጥ ነው እና የዲግሪ ፕሮግራም እዛ ጀምሯል። እኔ እዛ የዲግሪ ትምህርት ውስጥ እየገባው ነው ይለኛል። በቃ ልክ የዛን ጊዜ እንዴት አድርጌ ወደዚህ ውስጥ ልገባ እንደምችል ፍንጭ ያገኘው መሰለኝ። በቃ ጌታ ይሄማ በጣም ጥሩ ነው። በቃ ትምህርት ቤት እገባለሁ። ከዛ በኋላ ይህንን ተምሬ አንተን ለማገልገል እድል ይኖረኛል። በውስጥ ያለው ነገር ይከፈታል። ስለዚህ ምን ላደርግ? መጣና እዚህ ሰባተኛ ቀን አድቬንቲስት የዩኒየን ቢሮ በዛ ጊዜ ጸሐፊ ሆነው የሚያገለግሉ የነበሩት ፓስተር አለሙ ኃይሌ ነበሩና ስለሚያውቁኝ ወደ እሳቸው ቢሮ መጥቼ ይህን ሀሳብ ለመናገር ፈለግኩኝ። ግን ከዛ በፊት ለወላጅ አባቴ ያው ወደዚህ ቤተክርስቲያን እንድመጣ ከልጅነቴ ጀምሮ የእግዚአብሔርን ቃል እንድማር የረዳኝ ስለሆነ ይህንን ፍላጎት ነገርኩትና እንደዚህ ብዬ ልጠይቅ ነው፣ እንደዚህ አይነት ቦታ አባቴ ደግሞ ኩየራም ተምሯል ኢትዮጵያ አድቬንቲስት ኮሌጅ እና እንደዚህ ጀምረዋል የሚል ሰምቻለሁ። እኔ እዛ ሄጄ መማር እፈልጋለሁ። እኔ ይህንን አይደለም መማር ውስጤ ያለው፣ ያንን መማር በዛ ማገልገል ስለምፈልግ በቃ ጸሎት እናድርግ፣ እድሉን ሄጄ ልጠይቅ አልኩት። ከዛ በኋላ ያው ቢያቅማማም ግን ሊከለክለኝ አልፈለገም። ከዛ በኋላ መጣሁኝ፣ ፓስተር አለሙን አናገርኩኝ። ልክ ፓስተር አለሙን ይህንን ሀሳብ ስነግረው ምን ይለኛል? አሁን እንግዲህ የመጀመሪያ ፕሮግራም ስለሆነ ወደዛ ለትምህርት እንዲሄዱ የምናስባቸውን ሰራተኞቻችንን አሁን ልከን ያለንን ነገር ሁሉ ጨረስን። ምን ነው ቀደም አድርጌ ባወቅኩኝ ኖሮ ይለኛል። ከዛ በኋላ እንግዲህ ፓስተር እንደዚህ ነው እየተሰማኝ ያለው፣ አሁን መስከረም እየመጣ ነው። ወደዛ ትምህርት ምቀጥል ከሆነ ሙሉ ለሙሉ ትኩረቴን እዛ ላይ አድርጌ በቃ እግዚአብሔር በዚህ ነው እንድቀጥል ብዬ ማመን እፈልጋለሁ። ይሄኛው ደግሞ መውጫዬ ከሆነ ደግሞ ይሄ ጥሪ በውስጥ ያለው ከእግዚአብሔር ከሆነ ይሄ መለያ ሆኖልኝ መውጣት እፈልጋለሁ። ስለዚህ መጥቼ የነገርኩ ለዚህ ነው፣ ጸልይልኝ አልኩት። እሺ እንጸልይ አለኝ። ከዛ በኋላ ከቢሮ ወጣው። ከአባቴ ጋር የ3 ሳምንት የጾም ጸሎት ለማድረግ ጊዜ ወሰድን። ከዛ ሶስተኛው ሳምንት ካለቀ በኋላ ወደ ጳጉሜ ወር እንደዚህ አካባቢ እየገባን ነበርና ጸሎቴ ልመና የነበረው እንደተናገርኩት እግዚአብሔር ሆይ ይህ የመለያ ነጥብ ይሁንልኝ፣ ይሄ እድል ከተሳካ አንተ እንደ ጠራኸኝ አውቄ ልወጣ፣ ይሄ እድል ካልተሳካ ደግሞ በዚህኛው እያጠናሁት ባለሁት ቀጥ ብዬ በደንብ ተምሬ ለመጨረስ መለያ ነጥብ አድርጌ ነበር ምጸልይ የነበረውና ልክ ያን 3 ሳምንት ስጨርስ እስቲ የነገርኩትን ፓስተር አለሙን ሄጄ ልጠይቅ ብዬ ወደ ቢሮ መጣሁኝ። የሚገርመው ነገር ልክ ወደ እሱ ቢሮ በመጣሁበት በዛ ቀን ፓስተርም ሲፈልገኝ ቆይቶ ኖሯል። ልክ ስገባ ወደ ቢሮ ያስጠራኛል እና ወደ ቢሮ ያስጠራኝና መላክ፣ ባለፈው መጥተህ ከነገርከኝ በኋላ የነገርከኝን ነገር በተመለከተ ሊረዱ የሚችሉ ሰዎችን አናግሬ ምላሽ አግኝቻለሁ። ስለዚህ በትክክል ውሳኔ ከሆነ መሄድ ትችላለህ አለኝ እና ለእኔ በቃ በጣም ትልቅ ትልቅ እፎይታ ነበር የተሰማኝ። ምክንያቱም ያንን እንደ መለያ ነጥብ አድርጌ ወስጄ ነበር። እግዚአብሔር ወደዚህ አገልግሎት በሙላት ሙሉ ጊዜን ሙሉ ሕይወቴን ሰጥቼ እንድገባ እንደጠራኝ እድሉንም ደግሞ እንደሰጠኝ አድርጌ ነበር የወሰድኩትና ያ እንግዲህ ጥሪዬን በትክክል ወደ ሙሉ ጊዜ አገልግሎት ለመግባት ጥሪዬን ያወቅኩበት ጊዜ ያ ነው ብዬ አስባለሁ። ከዛ በኋላ እንግዲህ ረጅም ነው ታሪኩ። ወደ ትምህርት ቤት ሄድኩኝ። ብዙ አስቸጋሪ ነገሮች ነበሩ። በነዛ ሁሉ ውስጥ ማለፍ ሆነ። በመጨረሻ ትምህርቴን በጨረስኩኝ ጊዜ የዛሬ 20 ዓመት በሰባተኛ ቀን አድቬንቲስት ቤተክርስቲያን የሙሉ ጊዜ አገልጋይ ሆኜ ደሞዝ ተከፋይ ሆንኩኝ ማለት ነው።
አንድ ሰው ጥሪ እንደተቀበለ፣ ከስራም ላይ ይሁን ከምንም ላይ ይሁን ጥሪ እንደተቀበለ እንዴት ነው እርግጠኛ መሆን የሚችለው? እንዴት መቀበል ይችላል?
እንግዲህ ጥሪያችንን ማወቅ የምንችልበት አንድ ፎርሙላ አለ ብዬ አላስብም፣ ቀመር አለ ብዬ አላስብም። ምክንያቱም እኔም በሆን በዛ ጊዜ ውስጥ እንዴት ነው ይህ ጥሪ የሚታወቀው፣ ይህ ነገር ከአንተ ነው ወይስ ከራሴ ነው የሚለው ነገር እና ለማየት ሞክር ነበር። አንዳንድ ሰዎች እንዴት እንደተጠሩ እና ሳይ የተለያዩ ሰዎች ተሞክሮ የተለያየ ሆኖ አገኘዋለሁ። አንዳንድ ሰዎች በሌላ የህይወት ዘርፍ መቀጠል እንዳይችሉ የሚያደርጋቸው ነገር ያጋጥማቸውና ይሄኛው ብቻ አማራጭ ሆኖ ወደዚህ አገልግሎት የመጡበት ሁኔታ አለ። አንዳንድ ሰዎች ደግሞ ሌላ የሚቀጥሉበት ዘርፍ እያለ ግን ከዛ ደግሞ አቅጣጫ ቀይረው ወደዚህ የሚመጡበት ሁኔታ አለ። እኔ አልገጠመኝም። በህልምና በራእይ ድምፅ ሰምተው የእግዚአብሔርን ጥሪ ተቀብለው የሚመጡ ሰዎች አሉ። እንግዲህ አመጣጡ የተለያየ ነው። ያንተ እንዴት ነበር ብትለኝ የኔ አሁን እንደተናገርኩት በውስጤ እግዚአብሔር ቃሉን በተመለከተ ልዩ ረሃብ፣ ልዩ ጥማትና ፍላጎት አስቀመጠ ከልጅነቴ። ከዛ በኋላ ደግሞ ያንን የበለጠ ላሳድግ የምችልበትና ደግሞም ወደ ማስተማር የመንፈስ ቅዱስ የጸጋ ስጦታ ልምምድ ውስጥ የምገባበትን እድል ሰጠኝ። በመቀጠል ደግሞ የበለጠ ያንን በትምህርት መልክ አደራጅቼ ተምሬ ወደ ሙሉ ጊዜ አገልግሎት እንድመጣ መንገዱን አመቻቸልኝ። እንግዲህ ከፍላጎት ወደ መመቻቸት፣ ፍላጎት በውስጥ ይኖራል። አንዳንዴ የሚከፈት በር አይኖርም፣ የሚመቻች እድል አይኖርም። እንደው በዚያው አጋጣሚ አንድ ሌላ ወንድሜ ልክ እኔ እንደዚህ ወጥቼ አገልግሎት የጀመርኩበት ጊዜ ላይ የተገናኘሁት ወንድም ነበርና ልክ እሱም እንደዚህ ዩኒቨርሲቲ የሚማር ነበር። በጣም በቃ ሙሉውን ባለበት ቦታ እንደ ቤተ ክርስቲያን ፓስተር የሚታይ ነበረ። ሙሉ ጊዜውን የሰጠ ማለት ነው። እና ጠየቀኝ፣ መላክ እንዴት ነው አንተ እንደዚህ ወጥተህ አሁን አገልጋይ ለመሆን የቻልከው አለ። አሁን የተናገርኩትን ታሪክ ነገርኩትና ምን አልኩት፣ በል እስቲ እንጸልይና አንተም እስቲ ሄደህ አናግር፣ ልክ የኔን መንገድ እንዲሄድ ማለት ነው። እና በዛ እንግዲህ የሚመጣ ከሆነ ይሆናል አልኩት። የሚገርማችሁ ነገር ጸለይን፣ ሄድን፣ አልተሳካም፣ ለሱ አልወጣም። ያንን ትምህርቱን ጨረሰ። የሚገርመው ነገር ግን በዛ ትምህርት ውስጥ እግዚአብሔር ተጠቀመበት። ቢወጣ ኖሮ እና የኔን ፈለግ ወይም ደግሞ እኔ የሄድኩበትን ቢከተል ኖሮ የማይሰራው፣ የማያደርገው፣ የማያገኘውን ነገር በእግዚአብሔር መንግስት ውስጥ ለማድረግ ቻለ። እና ሁል ጊዜ ይገርመኛል የእሱን ታሪክ ሳስብና እንደዚህ አይነት ጥያቄ ስጠየቅ የእሱን ታሪክ መናገሬን እርግጠኛ መሆን እፈልጋለሁ። ምክንያቱም የእኔ ተሞክሮ እንደ አንድ ስታንዳርድ ወይም ተቀዶ የተሰፋ ልብስ ለሁሉም ይሆን አይደለም። ሁላችንም በምናልፍበት ጥሪያችንን ለመለየት በእግዚአብሔር ፊት ቆይታ በምናደርግበት ጊዜ የእግዚአብሔር መንፈስ ራሱ በመምራት የሚያሳየን አቅጣጫ አለ። ስለዚህ ምናልባት እንደዚህ አይነት ጥሪ ውስጣቸው የሚቀጣጠል ወጣቶች ቢኖሩ ለእነሱ የምሰጠው ምክር በእግዚአብሔር ፊት ቆይታ እንዲያደርጉ፣ በጸሎት ቆይታ እንዲያደርጉ፣ እንደገና ደግሞ ቃሉን በማንበብ በተሰጣቸው በዚህ በመንፈስ ቅዱስ የማስተማር ጸጋ እንዲያድጉ፣ ያን ጊዜ እግዚአብሔር እነሱን ወደ ሙሉ ጊዜ አገልግሎት ለመለየት የሚፈልግበት መንገድ ካለ በሩን እንደሚከፍት፣ ለእነሱ በሚገባቸው ቋንቋ እንደሚናገራቸው እግዚአብሔር መሪ ነውና እርግጠኛ ሆነን መናገር እንችላለን።
ሳይጠሩ በዚህ አገልግሎት ውስጥ መግባት እና ተጠርቶ መግባት ምንድነው ልዩነቱ? እንደገና በዚህ ጥሪ ውስጥ ደግሞ ያለው ችግር ማለት የሚመጣበት ምንድን ነው? ፈተናዎች፣ በጣም ብዙ ጊዜ የሚመጣበት አይነት ፈተናዎች ምንድን ነው?
እንግዲህ የሙሉ ጊዜ አገልጋይ ለመሆን የእግዚአብሔርን ቃል በማስተማር ጥሪው እንደዚህ አሁን አንዳንዶቻችን እንደተለማመድ ነው ባይመጣም፣ ነገር ግን በተለያየ አይነት ሙያ ውስጥ ሆነን ማስተማር እንችላለን። የእግዚአብሔርን ቃል ለማስተማር ወይም የእግዚአብሔርን ቃል በማስተማር ለማገልገል የግድ ከሌሎች ሙያዎች ተገልለህ በዚህ በቤተ ክርስቲያን የሰራተኞች ቅጥር መዝገብ ውስጥ ስምህ ተጽፎ ማገልገል አለብህ ማለት አይደለም። በተለይ ምዕመናን ወይም በክርስቶስ ኢየሱስ ያመንን ሁላችን የክህነት አገልግሎት ተሰጥቶናል። ከክህነት አገልግሎታችን መካከል አንደኛው ምንድን ነው? እግዚአብሔርን ለማገልገል። በሌላ አነጋገር አንድ ሰው ፓስተር ስለሆነ ብቻ አይደለም መጽሐፍ ቅዱስን ማስተማር የሚችለው። የመንፈስ ቅዱስ ስጦታ ልዩ ልዩ ነው፣ ለተለያዩ ሰዎች ይሰጣል። ለምሳሌ ጳውሎስን ራሱ ብንወስድ የተጠራ ነበር፣ አገልጋይ ነበር። ነገር ግን በሙሉ ጊዜው አገልጋይ አልነበረ፣ ድንኳን ሰፋ ነበር ይላል። ድንኳን በመስፋት ለዕለት ጉርሱ እንጀራው የሚያስፈልገውን ነገር በሌሎች ላይ ሳይደገፍ፣ ነገር ግን ሙሉ ጊዜውን ሰጥቶ ያገለግል ነበር። አንድ ጊዜ የሰማሁት አባባል ትዝ ይለኛል። ዋናው ሙሉ ጊዜ ሳይሆን ሙሉ ልብን መስጠት ነው የሚል አባባል ነው። ምክንያቱም አንዳንድ ጊዜ ሙሉ ጊዜን ሰጥተህ ራሱ ነገር ግን ሙሉ ልብህን ለጌታ ካልሰጠህ ጥቅም ላይ አትውልም። በሌላ ደግሞ አቅጣጫ ሙሉ ልባችንን በሰጠንበት ጊዜ ምንም እንኳን ሙሉ ጊዜያችንን ለዚህ አገልግሎት ለይተን ባናገለግልም፣ ነገር ግን የተለያዩ ነገሮቻችንን እየሰራ መንፈስ ቅዱስ በሰጠን ስጦታ ልናገለግል እንችላለን። ብዙ ተጠቃሽ ምሳሌዎች አሉ። እንደው ጳውሎስን ከመጽሐፍ ቅዱስ እንደ ምሳሌ ያነሳሁት እንጂ ዛሬም በየአጥቢያዎቻችን በየቤተ ክርስቲያኖቻችን መንፈስ ቅዱስ የእግዚአብሔርን ቃል የማስተማር ስጦታ የሰጣቸው የተለያየ አይነት ሙያ ውስጥ ሆነው፣ ነገር ግን በዛ ሙያ ውስጥ የዕለት እንጀራቸውን እያገኙ የተለያዩ ስራዎችን እየሰሩ በእግዚአብሔር ቤት ደግሞ መጥተው የሚያገለግሉ አገልጋዮች አሉ። ያም ብቻ አይደለም፣ በዛ መልኩ ማገልገል የሚሰጠው የተለየም ጥቅም አለ። ለምሳሌ እኔ በአብዛኛው አገልግሎት የተገደበው በቤተ ክርስቲያን ምስባክ ዙሪያ ነው ወይም በፑልፒቱ ዙሪያ ነው። ነገር ግን አንድ የሕክምና ባለሙያ የእግዚአብሔር መንፈስ የእግዚአብሔርን ቃል የማስተማር ስጦታ ቢሰጠው፣ ለዚህ አገልግሎት ቢለየውና ቢጠራው፣ በሚሰራበት የሕክምና ሙያ የእግዚአብሔርን ቃል እያስተማረ በቤተ ክርስቲያን መድረክ የማይገኙ በዛ በሱ ዙሪያ ያሉ ሰዎችን ወደ እግዚአብሔር እውነት ሊመራ ይችላል ማለት ነው። ስለዚህ ምናልባት በዚህ አጋጣሚ ወጣቶች ምንም እንኳን ሙሉ ጊዜያቸውን ሰጥተው በእግዚአብሔር ቤት ውስጥ የተለየ አገልጋይ ለዚህ ብቻ የተለዩ አገልጋዮች መሆን እድሉ እንኳን ወይም ጥሪው እንኳን ለዚህ ተለይቶ ባይመጣላቸው፣ ግን በሚያገለግሉበት በሚሰሩበት በተለያየ ሙያ ውስጥ ሆነው የእግዚአብሔርን ቃል ማስተማር፣ የእግዚአብሔርን ቃል ማካፈል፣ እንደዚሁም ደግሞ ለሌሎች ብርሃን መሆን ይችላሉ። እርግጥ ሁላችን የክርስቶስ ምስክሮች ነን። ግን አንዳንዶቻችን ደግሞ ቃሉን ለማጥናት እንደዚሁም ለማስተማር የሚሰጠን የተለየ ስጦታ ይኖራል። ያ ስጦታ የሚሰጠው ለፓስተሮች ብቻ አይደለም። ያ ስጦታ የሚሰጠው ሙሉ ጊዜያቸውን ለይተው ለሚወጡ ብቻ አይደለም እና ይህንን በግልጽ አስቀምጠን ማብራሪያ መስጠት ስለሚያስፈልግ ነው። እናም ወጣቶች በተለያየ ሙያ ውስጥ ሆናችሁ መንፈስ ቅዱስ የእግዚአብሔርን ቃል የበለጠ በማጥናት ለሌሎች ለማስተማር ፍላጎት በውስጣቸው አስቀምጦ ከሆነ ጸልዩበት፣ ፍላጎቱን አሳድጉት፣ ቃሉን በደንብ አጥኑ፣ ቃሉን ለመመርመር ጊዜ ውሰዱ። እንደዚሁም ደግሞ በቃሉ ለመኖርና ቃሉን ለማስተማር የእግዚአብሔር መንፈስ የሚሰጣችሁን ስጦታ አሳድጉት፣ ተንከባከቡት፣ ፍሬያማ ትሆናላችሁ።
በጣም የሚያስገርም ነገር ነው አይደለ? በወጣትነት ገና ነገሮች በሚያጓጉን እድሜ ላይ የእግዚአብሔርን ጥሪ መስማት፣ ለዛም ጥሪ ደግሞ መገዛት በጣም ትልቅ ቁርጠኝነትን የሚጠይቅ ተግባር ነው። ነገር ግን ዶክተር ፓስተር መላክ ደግሞ ይህንን ጥሪውን ተቀብሎ ዛሬ ላይ ላለበት ማንነት ደርሷል። በሚቀጥለው ክፍል ደግሞ ይህንን ጥሪውን ተቀብሎ እንዴት እንደተገበረው፣ በዚህ ጥሪ ውስጥ ደግሞ ያጋጠሙትን የተለያዩ ተግዳሮቶች የምንሰማ ይሆናል። በሚቀጥለው ሳምንት እስከምንገናኝ ድረስ ቸር ቆዩ።
የዛሬው ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን ብዙ እንደተባረካችሁ እንደተማራችሁ ተስፋ አደርጋለሁ። ሳምንት ደግሞ በተለየ ፕሮግራም ትምህርት 3ን ይዘንላችሁ እንቀርባለን። አሁን መጨረሻ ላይ እንደምናደርገው ሁላችሁንም ወደ ጸሎት መጋበዝ እፈልጋለሁ። ምክንያቱም ይህንን ጊዜ አንዳንዴ ከእግዚአብሔር ፈቃድ ስተን ስንወጣ፣ ከሱ ጊዜ ቀድመን ስንሄድ ሳናማክር ብዙ ነገር ልናደርግ እንችላለን። ስለዚህ ዛሬ ግን እግዚአብሔር በመንገዳችን ሊመራን ትክክለኛውን ጊዜ ሊያሳየን ፈቃደኛ ስለሆነ ምናልባት ጊዜው መስሏችሁ የሳታችሁ ካላችሁ ወይ ደግሞ ውሳኔ ለመወሰን እየተንደረደራችሁ ያላችሁ ካላችሁ፣ ግራ የገባችሁ ካላችሁ፣ ደስ የሚለው እግዚአብሔር በምድረ በዳችንም ያገኘናል። ሙሴን እንዳገኘው 40 ዓመት በነበረበት ቦታ አብሮት እንደነበር እንዳስተማረው ስተንም ቢሆን እግዚአብሔር ሊያስተምረን ሊመልሰን ፈቃደኛ ስለሆነ አብራችሁ እንድትጸልዩ እጋብዛችኋለሁ። እንጸልይ። እግዚአብሔር ሆይ አስቀድመን አንተን ማማከር እንድንማር ትረዳን ዘንድ እኔ ጸልያለሁ። የልብህን ሐሳብ፣ ፈቃድህን፣ ጊዜህን እንድንረዳ አስቀድመን በፊትህ መንበርከክን አስተምረን፣ አንተን መጠየቅን አስተምረን፣ ለስሜቶቻችን እንዳንገዛ ከፈቃድህ እንዳንወጣ። ጌታ ሆይ አንዳንዴ ካልተሰበርን አንማርም። ነገር ግን ይህ ሁሉ ሳይሆን እንደ ቃልህ ከሙሴ ሕይወት ተምረን በነገሮቻችን ሁሉ አንተ እንድናስቀድም፣ ፈቃድህ እንድንሰማ፣ የልብህ እንድናደምጥ ትረዳን ዘንድ እንለምንሃለን። ደግሞ ስተን ቢሆን አልፈን ሄደን ነገር አበላሽተን ቢሆን ጌታ ሆይ አንተ እንደገና አምላክ ነህ። በጌታ በኢየሱስ ስም በዚህ ሰዓት የሚለምኑህን የሚጠይቁህን ከኔ ጋር ያሉትን ሁሉ እንድታስባቸው ሙሴን ያየህ አምላክ እግዚአብሔር ሆይ በሳተበት መንገድ የመራኸው ያስተማርከው እግዚአብሔር አባት ሆይ ትሁት አድርገህ የቀረስከው አምላክ እያንዳንዳችንን ከሳትንበት እንድትመልሰን በአንተ ጊዜ ውስጥ እንድናልፍ እንድትረዳን እኔ እለምንሃለሁ። ስለሰማህን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። የዛሬው ፕሮግራማችን ይህን ይመስላል። ሳምንት ደግሞ በተለየ ትምህርት 3 እስከምንገናኝ የጌታ ጸጋ ሰላም ከሁላችሁ ጋር።